ሰላም የወኪል ሚዲያ ተከታዮች፣ የዕለቱን የተመረጡ ዜናዎች ይዘን ወደ እናንተ ቀርበናል። አብራችሁን ሁኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡ መመረቂያ ቀን መቅረቡን ተከትሎ አነጋጋሪና እስከዛሬ ስለ ግድቡ ያልተሰሙ መረጃዎችን ተናግረዋል። እኛም የተመረጡትን የምንነግራችሁ ይሆናል። በህገ ወጥ መንገድ ዜጎችን ወደ ውጭ ሀገራት ሲልኩ የተገኙ በርካታ ኤጀንሲዎች ላይ እርምጃ መወሰዱ ተሰምቷል። በዝርዝር ይዘነዋል። ተማሪዎች በዲግሪ ብቻ በውጭ ሀገራት ስራ ሊያገኙ መሆኑ ተነግሯል። ለመሆኑ በየትኞቹ የትምህርት ዘርፎች የተሰማሩ ናቸው የሚሄዱት? እንነግራችኋለን። የአዲስ አበባ ፖሊስ የመኪና ዕቃና የኤሌክትሮኒክስ ዕቃዎችን የጠፋችሁ መጥታችሁ ተረከቡ ብሏል። በዝርዝር የምትሰሙት ይሆናል። አባይ የኢትዮጵያን ወርቅ ከተራሮቻችን አጥቦ ሲወስድ ነበር ተባለ። ታላቁ የህዳሴ ግድብ በየዓመቱ ከ1 ቢሊዮን ዶላር በላይ ገቢን በማስገኘት በ6 ዓመታት ውስጥም ወጪውን እንደሚመልስ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይሄንን ያሉት የጉባ ላይ ወግ በተሰኘ ልዩ ቃለ ምልልስ ላይ ከማህበራዊ ጉዳይ አማካሪያቸው ዲያቆን ዳንኤል ክብረት ጋር ባደረጉት ቆይታ ሲሆን፣ በዚህም ሀገሪቱ ለዘመናት ካንቀላፋችበት በመንቃት ላይ በመሆኗ ሐይቁን ንጋት ግድቡንም ህዳሴ ብለን ጠርተነዋል ሲሉ ተደምጠዋል። ግድቡን ተንተርሶ የተሰራው ግዙፍ ሐይቅ በኢትዮጵያም ሆነ በአህጉሪቱ 74 ትሪሊየን ሊትር ውሃ በማከማቸት ትልቁ እንደሆነም የጠቆሙ ሲሆን፣ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ከተራሮቻችን አጥቦ መውሰዱ ተጨማሪ ቁጭት ነው ሲሉ ገልጸዋል። አባይ ግድብ አሁን ያለውን ቅርጽ የያዘው በየዘመኑ በነበረውና በተነገረው የትርክት ውጤት ነው ያሉም ሲሆን፣ ስለ አባይ የተነገሩ ስንኞች፣ ግጥሞች፣ አባባሎች፣ ዘፈኖችና ጽሁፎች የአሁኑ ትውልድ ስለ ጉዳዩ የደረጀ ሀሳብ እንዲይዝ አድርጎታል ብለዋል። አባይ ለዘመናት የኢትዮጵያን ውሃ፣ አፈር፣ አሳና ግንዱን ተሸክሞ ሲሄድ እንደነበረ የጠቆሙት ጠቅላይ ሚኒስትሩ አሁን ላይ የቀረው ደለል ሲፈተሽ ወርቅ እየተገኘበት መሆኑን ተናግረዋል። አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ከተራሮቻችን አጥቦ መውሰዱ ተጨማሪ ቁጭት እንዲፈጠር ያደርጋል ሲሉም ተደምጠዋል። በሌላ በኩል ጠቅላይ ሚኒስትር አብይ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓመተ ምህረት ወቅቱ በሁሉም ዘርፍ ምቹ መሆኑን ተገንዝበው ታላቁ የኢትዮጵያ ህዳሴ ግድብን በማስጀመራቸው ሊመሰገኑ ይገባል ብለዋል። ይህም ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ እንዳለበት የጠቀሱት ጠቅላይ ሚኒስትሩ፣ ይሁን እንጂ እርሳቸው ግድቡ በተጀመረ በዓመቱ በማለፋቸው በወቅቱ የግንባታ ዝግጅት ምዕራፍ ላይ እንደነበር ተናግረዋል። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል ያሉት ጠቅላይ ሚኒስትር አብይ በቀጣይነት ከእርሳቸው ስልጣኑን የተረከቡትን ኃይለማርያም ደሳለኝንም አመስግነዋል። በመሬት መንሸራተት አደጋ ከ1000 በላይ ሰዎች መሞታቸው ተሰማ። በሱዳን ዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋ ከአንድ ሰው በስተቀር ሁሉም የመንደሯ ነዋሪዎች መሞታቸውን የሱዳን ሕዝቦች ነፃ አውጪ ንቅናቄ አስታወቀ። አካባቢውን የሚቆጣጠረው ቡድኑ ትናንት ሰኞ ምሽት ላይ እንደገለጸው በሱዳን ምዕራባዊ የዳርፉር ግዛት በደረሰው አደጋ አንድ ተራራማ መንደር ተደርምሶ ከ1000 በላይ ሰዎች ሲሞቱ በሕይወት የተረፈው ደግሞ አንድ ሰው ብቻ ነው። ቡድኑ አስቸኳይ ዓለም አቀፍ የእርዳታ ድርጅቶች ጣልቃ እንዲገቡ ጥሪ ያቀረበ ሲሆን፣ በተጨማሪም አደጋው የደረሰው ለቀናት ከዘነበው ከባድ ዝናብ በኋላ መሆኑን በመጠቆም ቡድኑ በማራ ተራሮች የሚገኘውን ታራሲን የተባለውን መንደር ማውደሙን ገልጿል። እስካሁን ባለው መረጃም ከአንድ ሰው በስተቀረ ሁሉም የመንደሩ ነዋሪዎች ሕይወት ማለፉን የፈረንሳዩ የዜና ወኪል ፍራንስ 24 ዘግቧል። የመሬት መንሸራተት አደጋው በጣም ከፍተኛና አውዳሚ እንደነበር የተገለጸ ሲሆን፣ አካባቢው በብዛት የሎሚ ምርት የሚመረትበት እንደሆነም ዘገባው አመልክቷል። ለህዳሴ ግድብ መልእክት የሚተላለፍበት ኮድ ይፋ ሆነ። ኢትዮጵያውያን በህዳሴው ግድብ ላይ ያላቸውን አስተያየት፣ ስሜትና መልእክት የሚልኩበት 8120 የአጭር መልእክት ማስተላለፊያ ኮድ ይፋ ሆኗል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ይህንን የትውልድ አሻራ ዲጂታል የብስራት መልእክትና ገቢ ማስገኛ ፕሮጀክትን በዛሬው ዕለት አስተዋውቋል። በዚህም ማንኛውም ኢትዮጵያዊ ከዛሬ ጀምሮ የእጅ ስልኩን በመጠቀም 8120 ላይ ለግድቡ የ20 ብር ድጋፍ በማድረግ ስሜቱንና ደስታውን ማጋራት እንደሚችል ተገልጿል።
በተጨማሪም በአጭር መልእክት ማስተላለፊያ ኮዱ ላይ ያሉትን የተለያዩ አማራጮች በመጠቀም ከ5 ብር እስከ 100 ብር ለግድቡ ድጋፍ ማድረግ እንደሚቻል ተጠቁሟል። የኮዱ የትግበራ ጊዜም ከዛሬ ጀምሮ እስከ መስከረም 30 ቀን 2018 ዓ.ም የሚቆይ መሆኑ ተመላክቷል ሲል አራዳ ኤፍኤም ዘግቧል። የ15 ዜጎች አስከሬን ፍለጋ በድጋሚ አደጋው ሊፈጠር ይችላል በሚል ስጋት እንዲቆም መደረጉ ተገለጸ። በጌዲዮ ዞን በተከታታይ ቀናት በደረሱ ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉ ተገልጿል። በዚህም በአደጋው የሞቱ 15 ሰዎች አስከሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉን ቢቢሲ ዘግቧል። በጌዲኦ ዞን በሚገኙት ራጴና ቡሌ ወረዳዎች የመሬት መንሸራተት አደጋዎች የደረሱት ባለፈው ሳምንት ማክሰኞ ነሐሴ 20 እና በማግስቱ ረቡዕ ነሐሴ 21 2017 ዓ.ም መሆኑ ይታወሳል። የማክሰኞ ዕለቱ የራጴ ወረዳ አደጋ የተከሰተው ከሌሊቱ 7 ሰዓት ገደማ እንደነበር የወረዳው ዋና አስተዳዳሪ መናገራቸው አይዘነጋም። በተጨማሪም ጫራቃና ሃሮ በተባሉ ቀበሌዎች በደረሰው አደጋ ደግሞ የአንድ ቤተሰብ አባላት የሆኑ ሰባት ሰዎችን ጨምሮ ዘጠኝ ሰዎች ሕይወታቸው ማለፉን ተገልጿል። ተማሪዎች በዲግሪ ብቻ ወደ ውጭ ሀገራት ስራ ሊያገኙ ነው ተባለ። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ያላቸውን ዲግሪ ተጠቅመው ያለምንም መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና ማግኘቱን አስታውቋል። ዩኒቨርሲቲው ይህን ያስታወቀው በ applied science በአራት የትምህርት መርሃ ግብሮች ዓለም አቀፍ እውቅና ማግኘቱን ተከትሎ ነው ተብሏል። በዚህም እውቅናውን በሚመለከት ጋዜጣዊ መግለጫ የሰጡት የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ እንግዳ ዩኒቨርሲቲው በ applied science የትምህርት ዘርፍ ማለትም በባዮቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪና በጂኦሎጂ ዓለም አቀፍ እውቅና አግኝቷል ብለዋል። ይህን ተከትሎ ዩኒቨርሲቲው ባገኘው እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎች ያለምንም መመዘኛ በውጭ ሀገራት ስራ እንዲያገኙ ይደረጋል ሲሉ ተናግረዋል። ፕሬዝዳንቱ አክለውም ተማሪዎች የተመረቁበትን ዲግሪ ይዘው በውጭ ሀገር ስራ መቀጠር እንደማይችሉ ገልጸው አሁን ግን የተገኘው እውቅና በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉ አብራርተዋል። በተጨማሪም ተማሪዎች ዓለም አቀፍ እውቅና ያለው የዲግሪ የትምህርት ማስረጃ መያዛቸው በሀገር ውስጥ ባሉ የውጭ ድርጅቶች እንዲቀጠሩ ያደርጋል ሲሉ ተናግረዋል። በተለይም ዓለም አቀፍ እውቅና የተገኘባቸውን የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው ያሉት ዶክተር ደረጀ የውጭ ተማሪዎች መማራቸውም ለዩኒቨርሲቲው ተጨማሪ ገቢ ያስገኛል ሲሉ ገልጸዋል። በመሆኑም እውቅናው እንደ አውሮፓ አቆጣጠር በ2023 ዓ.ም የተመረቁትንም እንደሚያጠቃልል የተገለጸ ሲሆን በኢንጂነሪንግ ትምህርት በ9 የትምህርት ፕሮግራሞች ዓለም አቀፍ እውቅና ለማግኘት መሰራቱም ተገልጿል። በርካታ የመኪና ዕቃና የኤሌክትሮኒክስ ዕቃዎችን ከተጠርጣሪዎች ጋር መያዙን ፖሊስ አስታወቀ። በልደታ ክፍለ ከተማ ሶስት ወረዳዎች ከ500 በላይ የተለያዩ የመኪና ዕቃዎችና 58 የኤሌክትሮኒክስ ዕቃዎችን ከአራት ተጠርጣሪዎች ጋር በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ጠቅላይ መምሪያው በ11ዱም ክፍለ ከተማ ተከታታይነት ያለው በወንጀለኞችና የተሰረቁ ዕቃዎችን በሚቀበሉ ግለሰቦች ላይ የጥናት፣ የክትትል፣ የምርመራና የኦፕሬሽን ስራዎችን እያከናወነ እንደሚገኝ አስታውቋል። በዚህም ከነሐሴ 22 እስከ 24 ቀን 2017 ዓ.ም በልደታ ክፍለ ከተማ ሶስት ወረዳዎች በወረዳ 3፣ 7 እና 9 የተሰረቁ የመኪና ዕቃዎችንና የኤሌክትሮኒክስ ዕቃዎችን እየገዙ የሚሸጡ ግለሰቦችን በጥናት መለየቱን ገልጿል። በክፍለ ከተማው ልዩ ቦታው ጌጃ ሰፈር፣ ሶማሌ ተራና አብነት አካባቢዎች በተለያዩ መኖሪያ ቤቶችና ሱቆች ላይ የልደታ ክፍለ ከተማ ፖሊስ መምሪያ የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት በተጠቀሱት ሶስት ወረዳዎች የተለያዩ የመኪናና የኤሌክትሮኒክስ ዕቃዎችን ከሌባ የሚገዙና የሚቀበሉ ግለሰቦች ላይ ኦፕሬሽን አድርጌያለሁ ብሏል። የመኪናና የኤሌክትሮኒክስ ዕቃዎች ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት ዕቃውን መለየትና መረከብ እንደሚችልም ፖሊስ አስታውቋል። 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱ ተገለጸ።
በህገወጥ መንገድ ዜጎችን ወደ ውጭ ሀገራት ሲልኩ የተገኙ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መውሰዱን የስራና ክህሎት ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ የስራ ገበያ መረጃ ስርዓት ፕሮጀክት ኃላፊ አቶ ብርሃኑ አለቃ እንደገለጹት እርምጃው ከ3 ወር የስራ ማገድ ጀምሮ እስከ ንግድ ፈቃድን ሙሉ በሙሉ መሰረዝ የሚያደርስ መሆኑን ተናግረዋል። በዚህም በ3 ወር ውስጥ ብቻ 350 የሚሆኑ ህገወጥ የውጭ ሀገር የስራ ስምሪት ላይ ሲሰሩ በመገኘታቸው እርምጃው ተወስዶባቸዋል ብለዋል። በመንግስት እውቅና ተሰጥቷቸው ዜጎችን በህጋዊ መንገድ ወደ ውጭ ሀገር እንዲያሰማሩ ፍቃድ ያላቸው 1286 የሚሆኑ ኤጀንሲዎች መኖራቸውን የገለጹት ኃላፊው እነርሱ ህገወጥ ተግባራትን እንዳያከናውኑ ስራና ክህሎት ሚኒስቴር በእነሱም ላይ ቁጥጥርና ክትትል ይደረጋል ሲሉ ተናግረዋል። በሚኒስቴር መስሪያ ቤቱ ኤጀንሲዎች ላይ በሁለት መንገድ ቁጥጥር እንደሚያደርግ የገለጹም ሲሆን ዜጎች ከሀገር ከመውጣታቸው በፊት የጉዞ ሰነዳቸውን process በሚያደርጉበት ጊዜ በተፈቀደላቸው ሀገር ብቻ ዜጎችን እንዲያሰማሩ የሚያስችል ክትትል እንዲሁም ዜጎች ከሀገር ከወጡ በኋላ ተገቢውን ከለላ እንዲደረግላቸው ኤጀንሲዎች ላይ የሚደረግ ቁጥጥር መሆናቸውን ተናግረዋል። በህገወጥ የሰዎች ዝውውር ላይ ተሰማርተው በሚሰሩ ኤጀንሲዎች ላይ ያለምንም ቅድመ ሁኔታ እርምጃ መውሰዱን ሚኒስቴር መስሪያ ቤቱ አጠናክሮ የሚቀጥል መሆኑንም ኃላፊው ጨምረው ተናግረዋል። ሚኒስቴር መስሪያ ቤቱ ከሚያከናውናቸው ተግባራትና ኃላፊነት ውጪ የሚደረጉ ዘርፉን የሚጎዱ ተግባራትን በጋራ መከላከል እንደሚያስፈልግና ዜጎች በህገወጥ ደላላ መታለል እንደሌለባቸውም አሳስበዋል ሲል አሃዱ ሬዲዮ ዘግቧል።